ሰላም ሰላም፣ ጤና ይስጥልኝ ውድ የዩቱብ ተመልካቾቻችን፣ አድማጮቻችን እንደምን አላችሁልን? እኛ ክብር ለመድኃኔዓለም በጣም ደህና ነን። እናንተም ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። ዛሬ የመጣሁባት አጠር ያለች መልእክት ነች። እችም አጠር ያለች መልእክት ሁለት አይነት መልእክት ነች። አንድ የምስጋና ነው። በመጀመሪያ በምስጋና ልጀምር። ምስጋና ካሁኑ መለማመድ አለብን። ምስጋና ለሚገባው ምስጋና መስጠት አለብን። ሁልጊዜ ተቀባይ ብቻ መሆን የለብንም። ምስጋናንም ማመስገን አለብን ማለት ነው። በዚህ ሰዓት እኔ የማመሰግነው በአረብ ሀገር ያሉትን እህቶችን፣ ወንድሞችን፣ የኦርቶዶክስ እምነት ተከታዮችን፣ የሙስልምና እምነት ተከታዮችን እህቶችን፣ ወንድሞችን፣ የሙስሊም እህቶቼ፣ ሙስሊም ወንድሞቼ አላህ ይስጥልኝ፣ አላህ ያክብርልኝ። ለምታደርጉልኝ ትብብር፣ ለምታበረታቱኝ፣ አይዞሽ በርቺ እህታችን ለምትሉኝ፣ ከጎኔ ላላችሁ እግዚአብሔር ያስባችሁ፣ አላህ ያስባችሁ፣ በረካ ሆኑልኝ። እግዚአብሔር የልባችሁን ሀሳብ ይሙላላችሁ እላለሁኝ። የኦርቶዶክስ እህቶቼ ወንድሞቼ እንኳን ለጥምቀት በዓል በሰላም አደረሳችሁ እያልኩኝ ክብር ለእናንተ ክብር ክበሩልኝ እህቶቼ ወንድሞቼ፣ ለምታበረታቱኝ፣ አይዞሽ ለምትሉኝ፣ ለምትጨነቁ ሁሉ እግዚአብሔር ለእናንተም ይስብላችሁ። እናንተ ለእኔ እንደምታስቡ እግዚአብሔር ለእናንተም ያስብላችሁ።
በተደነቃችሁ
የሀገር ቤት ትዝታ እስከ መቼውም አያልቅም። የሀገር ቤት ትዝታ ያለባችሁ እንደኔ ገጠር ያደጋችሁ፣ እንደኔ ገጠር ተወልዳችሁ ያደጋችሁ ትንሽ በሀገር ቤት ትዝታ ላጥ ብላችሁ ሂዱ።
እናንተም